بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله። እንደገና ተመልሰናል። ኔትወርካችን ተቋርጦ ነበር። እንደገና ተመልሻለሁ። እንደገና አላህ Subhanahu Wa Ta'ala ጋር ያድርግልን ያ አላህ። የዛሬው ደርስ እንግዲህ እጅግ የሚያጓጓ ቢሆንም ኔትወርካችን እያስቸገረን ያለው። ለማንኛውም እጀምራለሁ። አላህ አግርቶልን የምንጨርሰው ስርዓቱን ጠብቀን ተገቢ በሆነ መልኩ የምንጨርሰው አላህ Subhanahu Wa Ta'ala ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም እንላለን። አላህ ገር ያድርግልን። አላህ Subhanahu Wa Ta'ala ለምኑልን። ያ ረብ ገር አድርግልን በሉ እስቲ። ያ ረቢ ገር አድርግልን ያ አላህ። እሺ እንግዲህ እጀምራለሁ። ለማንኛውም share አድርጉ፣ ለወንድም እህቶቻችሁ share አድርጉ፣ share አድርጉ፣ share አድርጉ። بارك الله فيكم። Share እናድርግ። Share እያደረጋችሁ ወንድሞች እና እህቶቼ እንጀምርበት። ምክንያቱም የዛሬው ምርጥና ልዩ የሆነ ደርስ ነው ብዬ ገምታለሁ። ኢንሻአላሁ ተዓላ አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ገር ያደርግልን። ያ ረብ ያ አላህ ያ አላህ ያ ከሪም። ነዓም የተወደዳችሁና የተከበራችሁ የዲንህን እወቅ ዳዕዋ and Peace ታዳሚያን በያላችሁበት አላህ Subhanahu Wa Ta'ala ኸይር ውስጥ ያቆያችሁ። አላህ ኸይራችሁን ብዝት ያደርገው። አላህ Subhanahu Wa Ta'ala ዱንያችሁንም አኺራችሁንም ያሳምርላችሁ እያልኩኝ አልሐምዱሊላሂ ረቢል ዓለሚን። ኔትወርካችን ሰርቷል። አልሐምዱሊላህ። ኢንሻአላህ ደርሳችንን ያለምንም መቋረጥ እንከታተላለን ብዬ ተስፋ አረጋለሁ። አላህ ያግራልን። ያ ረቢ አግራልን በሉ። ያ ረቢ አግራልን፣ ያ ረቢ አግራልን። ነዓም አልሐምዱሊላህ። እሺ እንግዲህ የተወደዳችሁ ታዳሚያን አላህ Subhanahu Wa Ta'ala በያላችሁበት ኸይር ውስጥ ያቆያችሁና አማር እብን ያሲርን የማያውቅ ሙስሊም ያለ አይመስለኝ። አማር እብን ያሲር ከተባለ የጽናት ተምሳሌት ነው። ልዩ የሆነ ሰው ነው። አላህ Subhanahu Wa Ta'ala ልዩ ከሆነ ቤተሰብ ነው የፈጠረው። የጽናት ተምሳሌት ቤተሰብ ነው ያለው። እናም በርካታ ሙስሊሞች ቢያንስ ቢያንስ የተወሰነውን ታሪኩን የተወሰነውን ቂሳውን እናውቃለን። አማር ኢብኑ ያሲርን ረዲየላሁ አንሁ ወአርዳ። እናም ኢንሻአላህ አላህ በወፍቆን ኢንሻአላህ የሱን ታሪክ የሱን ገድሎች አብረን የምናወራ አብረን የምንወያይ ያደርገን ያ አላህ ያ ሐዩ ያ ቀዩም። ነዓም አላህ Subhanahu Wa Ta'ala አንዳንድ ሰዎችን በራሱ ረሕመት አላህ በራህመቱ በጸጋው ልዩ የሆነ ነገር ያላብሳቸዋል። ከነዚህ መካከል አማር ብን ያሲር ነው። አማር ያየው መከራ፣ ያየው አበሳ፣ ያየው ጭንቀት፣ ያየው እና ተሞክሮው ይሄ ነው የሚባል አይደለም። ነገር ግን ልዩ በሆነ መልኩ ሱብሃንአላህ እጅግ በሚያስገርም መልኩ ያንን መከራ ያንን አበሳ አልፎታል። ምንድን ነው ያጋጠመው? ምንድነው እሱ ልዩ ያደረገው የሚለውና ሌሎችንም ነገሮች ቢኢዝኒላሂ ተዓላ አብረን እንመለከታቸዋለን። አላህ ይወፍቀን። እናም ከናንተ የሚጠበቀው መጀመሪያ ደረጃ share ና ማድረግና ሌሎችን ማሳወቅ ነው። ምክንያቱም ደግ ነገር ላይ መተባበር አለብን። ለራሴ የምወደውን ለሌላው መውደድ አለብኝ። ነቢያችን ሰለላሁ ዐለይሂ ወሰለም لا يؤمن أحدكم حتى يحب لأخيه ما يحب لنفسه ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ኢማኑ የተሟላ አይሆንም ለራሱ የሚወደውን ለወንድሙ እስኪወድለት ድረስ ብለውናልና ኢንሻአላህ ሁላችንም ይሄንን ኸይር ለወንድሞቻችን share በማድረግ ለወንድሞቻችን በማስተላለፍ ኢንሻአላህ እንተባበራለን ማለት ነው። እንግዲህ አላህ Subhanahu Wa Ta'ala من يرد الله به خيرا يفقهه في الدين ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ኸይር የሻለትን ስለ ዲኑ ስለ እምነቱ ያሳውቀዋል ብለዋል። አላህ ደግ የሻለትን ስለ ዲኑ ያሳውቀዋል ብለዋል። እናም እኛን አላህ Subhanahu Wa Ta'ala ኸይር ፈልጎላቸው ኸይር አላህ ስብሓነሁ ወተዓላ ከትቦላቸው ስለ ዲናቸው ካሳወቃቸው ምርጥ የሱ ባሮች አላህ ስብሓነሁ ወተዓላ ያደርገን ዘንድ አላህን እንለምነዋለን። አላህ ይወፍቃችሁ፣ አላህ ይወፍቀን፣ አላህ በኸይር ላይ ይሰብስበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም እንላለን። በርቱ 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 በርቱ። ወደ ደርሴ ልገባ ነው ኢንሻአላህ። ሁላችሁም share እንዳደረጋችሁ ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ ይወፍቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እሺ፣ ኪታባችን ይሄ ነው የምትወዱት ኪታባችሁ። ናም፣ ይሄ ኪታባችሁ ገጽ ስንት ላይ እንሄዳለን ማለት ነው? ገጽ 37። ናም፣ ገጽ 37 ላይ አማር ኢብኑ ያሲር ኢብኑ አምር የሚለውን ታሪኩን ከገጽ 37 ላይ ይጀምራል። ናም፣ እስቲ አንዳንድ መንደርደሪያዎችን እንናገርና ወደ እሱ እናልፋለን። من الله تعالى على هذه الأمة بصحابة رسول الله صلى الله عليه وسلم። አላህ ስብሓነሁ ወተዓላ ለዚህ ኡማ ካደረገው ጸጋ ከሰጠው ጸጋ መካከል አላህ ስብሓነሁ ወተዓላ እነዚህም ብርቅዬና ምርጥ ሰሓቦች ለነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ማድረጉን። አበር هذه الأمة قلوبا፣ እነዚህ ምርጥ ሰሓባዎች ለዚህ ኡማ እጅግ በጣም ተንከባካቢና አሳቢ የሆኑ ልቦቻቸው ለኡማው እጅግ በጣም አዛኝ የሆኑ ሰዎች ናቸው። ወአዕመቁሃ ዒልመን፣ እጅግ ጥልቅ የሆነ እውቀት አላህ ስብሓነሁ ወተዓላ የሰጣቸው ምርጥና እንቁ ናቸው። ወአቅወሙሃ ሀዲየን፣ ትክክለኛውና ቀጥተኛው መንገድ ከተከተሉት መካከል ናቸው። ረዋ ኢማም አሕመድ ረሂመሁላህ ቢሰነድን ጀይድ አን አብድላህ ብን መስዑድን ቃል፣ ኢማም አሕመድ ከአብድላህ ብን መስዑድ በምርጥ ሰነድ ባስተላለፉት መሰረት ምን ይላሉ? ቃለ إن الله نظر في قلوب العباد فوجد قلب محمد صلى الله عليه وسلم خير قلوب العباد فاصطفاه لنفسه فابتعثه برسالته። አላህ ስብሓነሁ ወተዓላ የባሮቹን ልቦች ካጤነ ካስተዋለ በኋላ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም በላጭ ልብ ሆኖ አላህ ስብሓነሁ ወተዓላ ፈጥሮታል። እናም አላህ ስብሓነሁ ወተዓላ በመልእክቱ ነቢያችንን ሰለላሁ ዐለይሂ ወሰለም ልዩ ሰው አድርጓቸዋል። ثم نظر في قلوب العباد بعد قلب محمد فوجد قلوب أصحابه خير قلوب العباد فجعلهم وزراء نبيه يقاتلون على دينه ይላሉ ኢማም አሕመድ ረሕመቱላሂ ዐለይሂ ከአብድላህ ብን መስዑድ በሚዘግቡት ሐዲስ ምን ይላሉ? ከዚያም ነቢያችንን ሰለላሁ ዐለይሂ ወሰለም ልዩና በላጭ ኡማ ካደረጋቸው በኋላ ለሳቸው ተከታዮች እንዲሆኑ ከዛ የተቀሩትን ልቦች ሲመለከት የነቢያችንን ሰለላሁ ዐለይሂ ወሰለም ባልደረቦች በላጭ ልብ አድርጎ አላህ ስብሓነሁ ወተዓላ ከዚያም ለነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች አድርጎ በዚህ ዲን ላይ የሚታገሉ አድርጓቸዋል አላህ ስብሓነሁ ወተዓላ። ወቃለ መይሙን ቃለ ሊ አሕመድ ብን ሐንበል፣ መይሙን ምን ይላል? ኢማም አሕመድ እንዲህ ብለውኛል ይላል። ያ አበል ሐሰን፣ አባ ሐሰን ሆይ፣ ኢዛ ረአይተ ረጁለን የዝኩሩ አሐደን ሚን الصحابة بسوء فاتهمه على الإسلام። አላሁ አክበር። አሁን ምን ይላል ኢማም አሕመድ? ያ አባ ሐሰን ሆይ፣ አንድ ሰውን የነቢያችንን ሰለላሁ ዐለይሂ ወሰለም ሰሃቦች በክፋት ሲያነሳው ካገኘኸው ዲኑ ላይ ተጠራጠረው ብለዋል። በኢስላም ላይ ጥርጥር አለበት፣ ችግር አለበት ብለዋል። አልቢዳየቱ ወኒሃያ ላይ በ8ኛው ሙጀለድ በ148 ላይ ፈሐበ ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም من الإيمان فحب صحابة رسول الله صلى الله عليه وسلم من الإيمان وبغضهم من النفاق ይላሉ። የነቢያችንን ሰለላሁ ዐለይሂ ወሰለም ሰሓቦች መውደድ ከኢማን ነው፣ ከእምነት ነው። እነሱ መጥላት ደግሞ ከኒፋቅ ነው፣ ከንፍቅና ነው ብለዋል። ወኻሰተን አካቢረሁም በተለይ ደግሞ ትላልቆቹን አለዚነ ነሸሩ ልዕልመ ወዲን እነዚያ ይሄንን እውቀትና ዲኑን ሲያስፋፉ የነበሩትን ማለት ነው። ነስአሉ ላህ ተዓላ ሚን ፈድሊህ። ወካነ ሚንሁም ሃኡላኢ ሱሕብ ልኪራም ከነዚህ መካከል ከነዚህ ልዩና ምርጥ ከሆኑት መካከል ዐማር እብኑ ያሲር ረዲየላሁ ዐንሁ ወአን አቢህ ወኡሚሂ አላህ ስብሓነሁ ወተዓላ ለሱም ለአባቱም ለእናቱም ይውደድላቸውና ዐማር ብኑ ያስር ከነዚህ ምርጥ ሰዎች መካከል ነበረ። ወሁወ ዐማር ብኑ ያሲር ብን ዓሚር ብን ማሊክ ብን ኪናና ብን ቀይስ ብን ወዚም አቡል የቅዛን العنسي المكي مولى بني مخزوم أحد السابقين الأولين والأعيان البدريين، وأمه هي سمية مولاة بني مخزوم من كبار الصحابيات أيضا. ምን ይላል ዐማር? ስሙ ዐማር እብኑ ያስር እብኑ ዓሚር እብኑ ማሊክ እብኑ ኪናና እብኑ ቀይስ እብኑ ልወዚም አቡል የቅዛን በመባል ይታወቃል። አልዓንሲይ አልመኪይ መውላ በኒ መኽዙም أحد السابقين الأولين والأعيان البدريين አንዱ ወደ ኢስላም ከቀደሙት መካከል ሲሆን እጅግ ትላልቆቹ ከሆኑት የበድር ዘመቻ ተካፋዮች መካከል ነው። ወኡሙሁ እናቱ ደግሞ ሱመያ መውላቱ በኒ መኽዙም ሚን ኪባር ሰሓቢያት አይደን እናቱ ደግሞ ሱመያ ከትላልቆቹ ሰሓቢያት መካከል ነች። ረወ አልቡኻሪዩ አን ሀማም قال سمعت عمارا يقول أنا من إلى الإمام بخاري رضي الله عنه كهمام سيزقبو سمعت عمارا يقول عمار اندي سلسميتشوالو رأيت رسول الله صلى الله عليه وسلم وما معه إلا خمسة أعبد وامرأتان وأبو بكر. አላሁ አክበር። ነቢያችንን ሰለላሁ ዐለይሂ ወሰለም ሲያገኛቸው ወይ ደግሞ አይቻቸዋለሁ ከሱ ጋር ከሳቸው ጋር ሰለላሁ ዐለይሂ ወሰለም አምስት ባሮችና ሁለት ሴቶችና አቡበክርን ብቻ በነበሩበት ጊዜ ይላል ረዲየላሁ አንሁ ወአርዳ። አማር እጅግ በጣም ወደ ኢስላም ቀደምት ከሆኑት መካከል መሆኑ ይሄ ልዩ የሆነ ዘገባ ያሳውቀናል ማለት ነው። አላህ ሱብሓነሁ ወተዓላ ይወፍቀን፣ ቀጥተኛውንም መንገድ ከመራቸው አላህ ሱብሓነሁ ወተዓላ ያድርገን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ወአን ዐዝበ ወሁወ አቡሁ ወኡሚሂ ፊላህ ወዑዚበ ሁወ ወአቡሁ ወኡሚሂ ፊላሂ ዐዛበን ሸዲደን። እሱም አባቱም እናቱም በአላህ ሱብሓነሁ ወተዓላ መንገድ ላይ እጅግ በጣም ከተሰቃዩት፣ ከተደበደቡት፣ ከተገረፉት፣ ከሰቃዩአቸው መካከል እነዚህ እንቁ የኢስላም ልጆች በመጀመሪያ ደረጃ ላይ የሚጠቀሱት ናቸው። እናቱም አባቱም እሱም በአንድ ጊዜ እጅግ በጣም ቁረይሾች ሲያሰቃዩአቸው ከነበሩት መካከል ነበሩ ማለት ነው። ነዓም። ረዋ ኢብን ማጃህ عن عبد الله بن مسعود قال كان أول من أظهر إسلامه سبعة. ኢብኑ ማጃ በዘገቡት ከዓብድላህ ብን መስዑድ ረዲየላሁ ዐንሁ በዘገቡት ሐዲስ ካነ አወሉ መን አዝሀረ ኢስላመሁ ሰብዓ፣ መጀመሪያ ላይ ዲናቸውን ግልጽ አድርገው በመካም እያሉ ማለት ነው ካሳወቁት መካከል ሰባት ናቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ፣ ወአቡበክር አቡበክር፣ ወዐማር ዐማር፣ ወእን ኡሙሁ ሱመያ እናቱ ሱመያና ወሱሐይብ ወቢላል والمقداد. فأما رسول الله صلى الله عليه وسلم فمنعه الله بعمه أبي طالب ነቢያችንን صلى الله عليه وسلم አላህ በአጎቱ ሰበብ ሲከላከላቸው፣ وأما أبو بكر فمنعه الله بقومه አላህ سبحانه وتعالى አቡበክርን በሱ ጎሳዎች ምክንያት ሲከላከሉት፣ وأما سائر فأخذهم المشركون የተቀሩትን ግን እንደነ ዐማር ያሉትን፣ እንደነ ሱመያ ያሉትን፣ እንደነ ሱሀይብ ያሉትን፣ እንደነ ቢላል ያሉትን፣ እንደነ ሚቅዳድ ያሉትንና እነዚህን ምስኪኖች ሌሎችንም ሙሽሪኮች ወስደዋቸው ወአልበሱሁም ድሩዕ አልሐዲድ የብረት ድርዕ ወይ ደግሞ ልብስ አልብሰዋቸው፣ ወሰሐሩሁም ፊ ሸምስ በሸምስ ላይ እየጎተቷቸው ፀሐይ ላይ በዚያ በመካ ሙቀት ላይ ሲያሰቃዩቸው እንደነበረ ለመገንዘብ ሞክረናል። ነስአሉ ላህ ተዓላ አን የሕሹርና ፊ ዙምረቲሂም። ወረዋ መንሱር አን ሙጃሂድን፣ መንሱር ከሙጃሂድ በዘገበው ምን ይላል?
جاء أبو جهل يشتم سمية وجعل يطعن بحربته في قبلها حتى قتلها فكانت أول شهيدة في الإسلام ይላል ሙጃሂድ። ምን ይላል? جاء أبو جهل يشتم سمية፣ አቡ ጃህል መጥቶ ሱመያን የአማርን እናት ሲሰድባት ከዛም በኋላ ሲወጋት ነበረ። ሀፍረተ ገላዋ ውስጥ ሲወጋት ቆይቶ ከዛ በኋላ እስክትሞት ድረስ ሆነ። እሷ ደግሞ እናቱ የአማር እናት የመጀመሪያዋ ሰማዕት ነበረች በኢስላም ታሪክ ውስጥ። ነስአሉ ላህ ተዓላ أن يرضى عنها وعن ابنها وعن زوجها رضي الله عنهم أجمعين يا حي يا قيوم يا ذو الجلال والإكرام። እናም አማር ኢብኑ ያሲር ይላል ገጽ 37 ላይ ኪታባችን፣ አማር ኢብኑ ያሲር ኢብኑ ዓሚር ቀደምት ወደ እስልምና የገቡ ከበላጮቹ የበድር አንበሳዎች አንዱ ነው። እናቱ ሱመያ ከቀደምትና ልዩ ገድል ካላቸው ከመሆኗም በላይ የቁረይሽ አጋሪዎች እያሰቃዩ የገደሏት ምርጥ የእስላም ልጅ ናት። መንሱር ከሙጃሂድ በዘገበው ሐዲስ አቡ ጃህል ሱመያን እየሰደበ ብልቷ ውስጥ እየወጋ እስክትሞት ድረስ ያሰቃያት ነበር። እሷም የመጀመሪያዋ የኢስላም ሸሂድ በአላህ መንገድ ላይ የተገደለች ነበረች ሱመያ ረዲየላሁ ዐንሃ ወዐን ኢብኒሃ ወዐን ዘውጂሃ ረዲየላሁ ዐንሁም አጅመዒን። ነዓም ምርጡንም ልጇን በአማርም በጣም ያሰቃዩት ነበር። ከስቃይም ብዛትም ራሱን ስቶ የሚናገረውን እስከማያውቅበት ደረጃ ይደርስ ነበር አማር ብኑ ያስር ረዲየላሁ ዐንሁ ወአርዳህ። ነዓም وعن عمرو بن الحكم قال كان عمار يعذب حتى لا يدري ما يقول። አማር ይቀጣ ነበረ፣ ያሰቃዩት ነበረ ምን እንደሚናገር እስከማያውቅበት ደረጃ ድረስ። وكان صهيب فيهم نزلت وكذا ሱሀይብም እንደዛ የሚያሰቃዩት ነበረ። በሱና በሱሀይብ ላይ ነበር የሚከተለው አያ የወረደው والذين هاجروا في الله من بعد ما ظلموا የሚለው በሱረቱ ነሕል ያለው 41ኛው አያ ማለት ነው። ነዓም ሸሃደ ዐማሩን በድርን፣ አማር የበድርን ዘመቻ ከተካፈሉት መካከል ወልመሻሂድ ኩሊሃ ሁሉንም ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የተደረጉትን ዘመቻዎች ሁሉ ተሳትፎ የነበረ ምርጥ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ ነበር። ወሃጀረ ኢለል አርድ አልሐበሻ ወደ ሀበሻ ምድርም ከተሰደዱት ምርጥ ሰሓባዎች መካከል ነበረ። ثم ኢለል መዲና እንደገና ወደ መዲናም ከተሰደዱት መካከል ነበረ። ጀግናችን ሁለቱንም ሂጅራዎች የሀበሻንም የመዲናውንም ሂጅራዎች ያደረገ ምርጥ ሰሓቢ ነበረ። رضي الله عنه وأرضاه. وكان رضي الله عنه ممن أجاره الله من الشيطان። الله سبحانه وتعالى ከሰጠው ምርጥ ኒዕማዎች መካከል ከሰይጣን ትንኮሳዎች ከሰይጣን ንክኪዎች አላህ ስብሓነሁ ወተዓላ ነፃ ያደረገው ነበረ። ረወል ቡኻሪዩ አን አልቀመተ ቃል፣ ኢማም ቡኻሪ ከአልቀማ በዘገቡት ሐዲስ እንደዚህ ይላል። ቃለ ቀዲምቱ ሻመ፣ ወደ ሻም መጣሁኝ። ፈቁልቱ መን ሃ ሁና፣ ማን ነው እዚህ የሚገኘው ስል ቃሉ አቡ ደርዳ፣ አቡ ደርዳ አለ አሉኝ። ቃለ አፊኩም አለዚ አጃረሁ ላሁ ሚነ ሸይጣን አን ሊሳኒ ነቢይህ ሰለላሁ ዐለይሂ ዐላ ሊሳኒ ነቢይህ ሰለላሁ ዐለይሂ ወሰለም ያዕኒ አማር። ከዚያም በኋላ ጠየቀ፣ ማን ነው እዚህ ያለው ብሎ ሲጠይቃቸው ምን አሉ? አቡ ደርዳ አለ አሉት። ቃለ ከዛም ብሎ ጠየቀ፣ አፊኩም አለዚ አጃረሁ ላሁ ሚነ ሸይጣን፣ በእናንተ መካከል አላህ ስብሓንሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም ንግግር መሰረት አላህ ከሸይጣን የጠበቀው በእናንተ መካከል አለ ወይ ብሎ አማርን ሲያጠያይቅ ነበረ። ወቀድ መሊአ ኢማናን፣ በኢማን የተሞላ ነበር አማር። ሐታ እኽተለጠ አልኢማኑ ቢለሕሚሂ ወዐዝሚሂ ወደሚሂ፣ ኢማን በልቡ በስጋው በአጥንቱና ከደሙ ጋር እስኪ ድብልቅ ብሎ እስኪሞላለት ድረስ የተሞላ ነበረ በኢማን። روى النسائي ኢማም ንሳኢ በዘገቡት ሐዲስ عن رجل من أصحاب النبي صلى الله عليه وسلم قال ከነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ ከአንዱ በዘገቡት መሰረት قال رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ملئ عمار إيمانا إلى مشاشه አማር ኢማን እስከ አደም ጥስሩ ድረስ የተሞላ ነበረ፣ እስከ አጥንቱ ድረስ ወይ ደግሞ አላህ ስብሓንሁ ወተዓላ መላ አካሉን የሞላለት ነበረ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም وصححه الألباني في صحيح ابن ماجه ይህንን ሐዲስ ኢማሙ አልባኒ ሰሒህ ብለውታል። وقال المناوي رحمه الله ኢማም አልመናዊ ምን ብለዋል? يعني اختلط الإيمان بلحمه ودمه وعظمه ማለትም ይህ ማለት ኢማን በደሙ በኢማን በስጋው በደሙና በአጥንቱ ጋር የተቀላቀለ ነበረ፣ መላ አካሉን ያዳረሰ ነበረ። ወምተዘጀ ቢሳኢሪ አጅዛኢሂ እምትዛጀን ላ የቅበሉ ተፍሪቃ በመላው አካሉ ጋር የተዋሃደ ነበር ፈጽሞ ሊለያይ እስከማይችልበት ደረጃ ድረስ። ፈላ የዱርሁ ልኩፍሩ ሒነ አክረሁ ዐለይሂ ልኩፋር ምናልባት ካፊሮች ቢያስገድዱትና የኩፍር ቃላትን እንኳ ቢናገር ፈጽሞ ሊጎዳው የማይችልበት ደረጃ ላይ የደረሰ ነበረ። حتى حين أكرهوا عليه الكفار مكة بضروب العذاب በተለያዩ ማሰቃያዎች ተጠቅመው ቢያሰቃዩትና የኩፍር ቃል እንዲናገር ቢያደርጉት እንኳን ፈጽሞ የሚጎዳው አልነበረም። قال في الفتح ምን ብለዋል? وهذه الصفة لا تقع إلا ممن أجاره الله من الشيطان الرجيم። ይሄ ምልክት፣ ይሄ ማሳያ፣ ይሄ ማሳወቂያ፣ ይሄ ብርሃን፣ ይሄ አላህ ስብሓንሁ ወተዓላ የሰጠው ወስፍ ምናልባት አላህ ስብሓንሁ ወተዓላ ለሸይጣን ረጂም ለጠበቀው ባሪያው እንጂ አይሆንም ብለዋል። انتهى من فيض القدير። وأمر النبي صلى الله عليه وسلم أمته أن يهتدوا بهديه ويسيروا على طريقته። الله أكبر። ነቢያችን صلى الله عليه وسلم በአማር መንገድ ኡማው እንዲጓዝ፣ በሱ መንገድ ላይ እንዲሄዱ፣ በሱ ሂዳያቸውን እንዲያደርጉ ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። روى الترمذي عن حذيفة ከሁዘይፋ በዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ መሰረት قال كنا جلوسا عند النبي صلى الله عليه وسلم فقال ሁዘይፋ በዘገበው ሐዲስ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ተቀምጠን እያለን እንዲህ ብለዋል፣ إني لا أدري ما قدر بقائي فيكم ምን ያህል በእናንተ መካከል እንደምቆይ አላውቅም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። فاقتدوا بالذين من بعدي بالذين من بعدي ከኔ በኋላ በሆኑት በሁለቱ መንገዳችሁን ተከተሉ ብለዋል። وأشار إلى أبي بكر وعمر ወደ አቡበክርና ወደ ዑመር አመላከቱ ነቢያችን ሰለላሁ ዐለይሂ ወሰለም። واهتدوا بهدي عمار الله أكبر በአማር ሀዲያችሁን መንገዳችሁን አስተካክሉ ብለዋል። وما حدثكم ابن مسعود فصدقوه ኢብን መስዑድ ማለትም ኢብን መስዑድ ዓብድላህ ኢብን መስዑድ የነገራችሁን ነገር እመኑት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። وصححه الألباني في صحيح الترمذي. نعم. وقال في تحفة الأحوذي والهدي السير وطريقة والمعنى هل هدي مالت መሄድ ነው መንገድን መከተል ማለት ነው። أي يسير سيرته واختار طريق واختيار طريقته ማለትም እሱ በሚሄድበት መንገድ ተከትሎ የሱ መንገድ መከተል ነው ማለት ነው በዲናችን ውስጥ ማለት ነው። وكان رضي الله عنه فقيها زاهدا في الدنيا አላህ سبحانه وتعالى ከሰጠው ኒዕማዎች መካከል እጅግ በጣም አላህ ስብሓንሁ ወተዓላ እውቀት የሰጠው ሲሆን እንደገና ለዚች ዱንያ ጉዳይ የሌለው ነበረ ረዲየላሁ ዐንሁ ወአርዳህ። ወካነ ሸዕቢዩ ኢማም ሸዕቢ ምን ይላሉ? ሱኢለ ዐማር ዐማር ተጠይቆ عن መስአለትን ፈቃል ሀል ካነ ሃዛ ባዕዱ አማር የሆነ ነገር ሲጠየቅ እንዲህ ይሄ ነገር ተከስቷል ብሎ ጠየቀ። ቃሉ ላ አይደለም አልሆነም ባሉት ጊዜ ቃለ ፈደዑና ሐታ የኩን እሱ ነገር እስኪከሰት ድረስ እስቲ ብትተውን ይሻላል። ፈኢዛ ካነ ተጀሸምናሁ ለኩም፣ ያ ነገር ከተከሰተ ደግሞ ኢንሻአላህ እኛ እንገልጽላችኋለን የማለት ያክል ነው። ወቃለ አብዱላህ ብን አቢ አልሁዘይል ረአይቱ ዐማር የሽተሪ ቀተን بدرهم وحمله على ظهره وهو أمير الكوفة። عمار بن ياسر رضي الله عنه وأرضاه የኩፋ አሚር በነበረበት ጊዜ ተመልከቱ፣ አሚር ሆኖ ነገር ግን ቆይ ለራሱ ግዢ ከገዛ ወይ ደግሞ ስንቁን ከገዛ ወይ ደግሞ ላኢላሃ ኢለላህ ላኢላሃ ኢለላህ አስቤዛውም ገዝቶ በራሱ ነበረ የሚሸከመው፣ የኩፋ አሚር ሆኖ ካበቃ በኋላ ማለት ነው። ረዲየላሁ አንሁ ወአርዳ። ወቃል አንዳችን በዚህ ዘመን እኮ ላ ሐውለ ወላ ቁወተ ኢላ ቢላህ እንደው ትንሽ የሆነች ነገር ትንሽ ስልጣን እንኳን ብትሰጠው ምን ያደርጋል? ሰዎችን መላክ ይጀምራል። ያንን አምጡልኝ፣ ያንን አድርጉልኝ፣ ሌላው ይቅርና ቴሌፎኔን ቀረብ አድርጉልኝ ይላል ሲጮህ። ላ ሐውለ ወላ ቁወተ ኢላ ቢላህ። ነገር ግን ዐማርን ተመልከቱ፣ ጀግናችሁን ተመልከቱ። የኩፋ አሚር ሆኖ እንኳን የራሱን አስቤዛ በራሱ ሄዶ ገዝቶ በራሱ ነበረ የሚሸከመው። ረዲየላሁ ዐንሁ ወአርዳ። ወቃለ አቡ ነውፈል እብን አቢ አቅረብ፣ አቡ ነውፈል እብን አቢ አቅረብ ምን ይላል? ካነ ዐማር ብን ያሲር ቀሊል አልከላም ጠዊል ስኩት። ዐማር ብን ያሲር እጅግ በጣም ትንሽ የሚናገርና በጣም ለረጅም ጊዜ ደግሞ ዝምተኝነትን የሚመርጥ ጀግና ነበረ። ረዲየላሁ ዐንሁ ወአርዳ። ወአኽበረ ነቢዩ ሰለላሁ ዐለይሂ ወሰለም አን ዐማርን ተቅቱሉ ልፊአቱ ልባጊያ። ስለ ዐማር ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ነዓም በዳዩ ክፍል እሱን እንደሚገለው ተናግረው ነበረ ሰለላሁ ዐለይሂ ወሰለም። አን አቢ ሰዒድን ቃለ كنا ننقل لبن المسجد لبنة لبنة، وكان عمار ينقل لبنتين لبنتين، فمر به النبي صلى الله عليه وسلم ومسح عن رأسه الغبار وقال: ويح عمار تقتله الفئة الباغية، عمار يدعوكم إلى الله ويدعون، أو عمار يدعوهم إلى الله ويدعونه إلى النار. الله أكبر. ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነበር ያሉት? እስቲ አንድ ቀን ይላሉ አቢ ሰዒድ ሲናገሩ ነቢያችንን ሰለላሁ ዐለይሂ ወሰለም መስጂድ በሚሰሩበት ጊዜ አማር ብን ያሲር ለቢና ማለት እንደ ጡብ ያለ ነገር ነው። መስጂዱ ወይ ደግሞ የሆነ ነገር የሚገነባበት አንድ አንድ ተሸክመን ስንሄድ አማር ደግሞ ሁለት ሁለት ተሸክሞ ያመላልስ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም በሱ አጠገብ ሲያልፉ ነቢይ ሰለላሁ ዐለይሂ ወሰለም ከጸጉሩ ላይ አቧራውን ጠራረጉለትና ምን አሉ? ወይሐ ዐማር ተቅቱሉሁ ልፊአቱ ልባጊያ፣ ወአማር በዳዩ ክፍል ነው አማርን የሚገድለው አሉ። ምክንያቱም በሙስሊሞች መካከል የሚከሰት ፊትና እንደሚኖር ይሄ አመላካች ነበረ። አማሩ የድዑሁም ኢለላህ፣ አማር ወደ አላህ ስብሓንሁ ወተዓላ ይጣራቸዋል፣ እነሱ ግን ወደ ጀሃነም ወይ ደግሞ ወደ እሳት ይጣራሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወቀድ በሸረሁ ነቢዩ ሰለላሁ ዐለይሂ ወሰለም ሁወ ወአባሁ ወኡሙሁ ቢልጀና። ነቢያችን ሰለላሁ ዐለይሂ ወሰለም አማርን እንደገና አባቱን እንደገና ደግሞ እናቱንም በጀነት አብስረዋል። ፈረወ አልሓኪሙ ኢማም ሓኪም በዘገቡት عن جابر ከጃብር ብን ዓብድላህ ረዲየላሁ ዐንሁማ በዘገቡት ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም መረ ቢዐማር ወአህሊሂ ወሁም ዩዐዘቡን። ነቢያችን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዐማርና በቤተሰቡ ማለትም በእናቱና በአባቱ በሚቀጡበት ሰዓት፣ አዛብ ላይ በሆኑበት ሰዓት፣ በሚሰቃዩበት ሙሽሪኮች ሲያሰቃዩቸው በነበረበት ቦታ ሲያልፉ ፈቃለ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? አብሽሩ አለ ዐማር፣ የዐማር ቤተሰቦች አብሽሩ አበስራችኋለሁ አሉ ነቢይ ሰለላሁ ዐለይሂ ወሰለም። ወአሉ ያስር፣ የያስር ቤተሰቦች ፈኢነ መውዒደኩም አልጀና፣ ቀጠሯችሁ በጀነት ነው ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። በዚህ አይነት ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም አማርንና ቤተሰቡን እናትና አባቱን በጀነት አበሰሩ ማለት ነው። ነስአሉላህ ተዓላ ሚን ፈድሊሂ። ነዓም።
وقال حاكم صحيح على شرط مسلم ولم يخرجه، ووافقه الذهبي، وأجمعوا على أنه قتل مع علي بصفين سنة 37 في ربيع، وله 93 سنة، واتفقوا على أنه نزل فيه إلا من أكره وقلبه مطمئن بالإيمان. الله سبحانه وتعالى إلا من أكره وقلبه مطمئن بالإيمان የሚለውን የቁርአን አያ በሱረቱ ነሕል 106 ላይ የሚገኘውን በሱ ላይ መውረዱን በሱ ሰበብ መውረዱን ተስማምተውበታል ይላሉ ዑለማዎች። ነዓም ኢማ እንግዲህ በዚህ አይነት ሁኔታ ምን ይላል ኪታባችንን ገጽ 38 ላይ ስትመለከቱ ምርጡንም ልጇን አማርን ማለት እናቱ በጣም ያሰቃዩት ነበረ። ከስቃይ ብዛትም ራሱን ስቶ የሚናገረውን እስከማያውቅበት ደረጃ ይደርስ ነበር። ይህ ምርጥ ሰሃቢ ብዙ የማይናገርና ለረጅም ጊዜ ዝምታን የሚያበዛ የአላህ ባሪያ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አማር እስከ አጥንቱ ስር ድረስ ኢማንን ተሞልተዋል ብለዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። ይህንን ሐዲስ ኢማሙ ነሳኢ ዘግበውታል። ኢማም አልባኒ በሰሒህ ኢብኑ ማጃ ሰሒህ ነው ብለውታል። ነስአሉላህ ተዓላ ሚን ፈድሊሂ። አላህ ስብሓነሁ ወተዓላ ከአማር፣ ከቢላል፣ ከሱሐይብ፣ ከሰልማን ከሁሉም ሰሃባዎች ጋር አላህ ስብሓነሁ ወተዓላ ከሚቀሰቀሳቸው የሱ እነሱን ውዴታ ከሚለግሳቸው ከነሱ ጋር አላህ ስብሓነሁ ወተዓላ የውመል ቂያማ በጀነተል ፊርደውስ ጉርብትናን ከሚያገኙት አላህ ስብሓነሁ ወተዓላ ያደርገን። ነዓም አማር ብኑ ያስር ልዩ ሰው ነበረ። አማር ብኑ ያስር ምርጥ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ ነበር። ረዲየላሁ ዐንሁ ወአርዳህ ወረዲየ ዐን ኡሚሂ ወዐን አቢህ ወዐን ኡሚሂ ወዐን አቢህ ረዲየላሁ ዐንሁም አጅመዒን። ነዓም ምርጥ ቤተሰብ በኢስላም ላይ የጸና አላህ ስብሓነሁ ወተዓላ ጽናቱን የሰጣቸው ምርጥና ልዩ የጽናት ተምሳሌት ነበሩ። ነዓም የነቢያችንን ሰለላሁ ዐለይሂ ወሰለም ሰሓቦች መውደድ ከኢማን ነው። አላህ ስብሓነሁ ወተዓላ ኢማናቸውን አላህ ስብሓነሁ ወተዓላ ከለገሳቸው ምርጥ ባሮቹ መካከል ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እንግዲህ የተከበራችሁና የተወደዳችሁ የዳዕዋ ደፊስ ታዳሚያን አላህ ስብሓነሁ ወተዓላ ይወፍቀን። አላህ በኸይር መንገድ ላይ ያኑረን ኢንሻ አላሁ ተዓላ። ለዛሬው ያለን ደርስ በዚሁ ሲያበቃ በነገው ዕለት ኢንሻ አላሁ ተዓላ ሙስዓብ ኢብኑ ዑመይር የመጀመሪያው የኢስላም አምባሳደርን እንመለከታለን። ነዓም ታሪኩ ሰፊ ነው። ታሪኩ እጅግ በጣም ብዙ ነው። በኢስላም ውስጥ የሰራው ገድል ምን አይነት ሰው ነበረ? አዎ ነዓም ሙስዓብ ኢብኑ ዑመይር ልዩ የአላህ ስብሓነሁ ወተዓላ ባሪያ ነበረ። በመካ የተወለደ በእንድልቅ ያደገ ልዩ በዚህ መንገድ እንኳን ቢያልፍ አንድ ሰው ባያየ እንኳን ሙስዓብ በዚህ አልፏል የሚባልበት ደረጃ የደረሰበት ነበረ። ሱብሓነላህ። አማር በዚህ ሰፈር ቢያልፍ ባታየው እንኳን ታቅ ነበረ። እንዴት ነው የሚለውን ኢንሻ አላሁ ተዓላ በነገው ዕለት የምንመለከተው ይሆናል። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ መንገዱን የሚያግራልን። ይሄን ኪታባችሁን ያልደረሳችሁ ኪታቡን ውሰዱና ኢንሻአላህ ደርሳችንን ነገ እንከታተልበታለን። በዚሁ አይነት ሁኔታ እየቀጠልን ከወደ መካ ዘመቻና የተለያዩት እናልፍና የኡሁድ ዘመቻን እንመለከታለን። በርካታ የሆኑ ኢንሻአላህ ትምህርቶችን እናገኝበታለን። አላህ ስብሓነሁ ወተዓላ ከወፈቃቸው ምርጥ ባሮቹ መካከል ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም በተለይ ደግሞ ገዝወቱል አሕዛብ የአሕዛቦችን ዘመቻ ሰፋ አድርገን ነው የምንመለከተው ስንደርስበት ኢንሻ አላሁ ተዓላ። አላህ ስብሓነሁ ወተዓላ የነቢይ ሰለላሁ ዐለይሂ ወሰለም ባልደረቦችን ወዳጆች ያድርገን። አላህ ስብሓነሁ ወተዓላ በዱንያም በኸይር ላይ ያቆየን፣ በአኺራም በጀነተል ፊርደውስ ከሚሸለሙት ምርጥ ባሮቹ መካከል ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም የነቢይን ሰለላሁ ዐለይሂ ወሰለም ባልደረቦች መውደድ ከኢማን ነው። የነቢይን ሰለላሁ ዐለይሂ ወሰለም ባልደረቦች መጥላት ደግሞ ከንፍቅና ነውና ጠንቀቅ በሉ። ነዓም እጅግ ጠንካራ የዐቂዳ መሰረት ነው የነቢያችንን ሰለላሁ ዐለይሂ ወሰለም ባልደረቦች መውደድ ከአቂዳ ነው። እጅግ ጠንካራ አቂዳ ነው። ዲናችንን ከነቢይ ሰለላሁ ዐለይሂ ወሰለም ተምረው ያስተላለፉልን እሳቸው ናቸውና እነሱ ናቸውና እጅግ ልዩ የሆነና አላህ ሱብሓነሁ ወተዓላ ውዴታቸውን በልባችን ውስጥ የተረጋጋ አድርግልን። እንደነ አማር አይነት ኢማን የሚላበሱ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ወጀዛኩሙላሁ ኸይረን ወባረከ ላሁ ፊኩም ወሰሊ ላሁመ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላሁ ኸይረን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ጥያቄዎቻችሁም በዋትሳፕ አቅርቡ። ኢንሻአላህ በዋትሳፕ መልሳለሁ ለሁሉ። ጀዛኩሙላሁ ኸይር። ነዓም ኪታባችን አልሐምዱሊላህ በሁሉም ከተሞች አለ። ጅዳ አለ፣ መካ አለ፣ ሪያድ አለ፣ ጣኢፍ አለ፣ መዲና አለ፣ ደማም አለ። ውሰዱ። እንደገና ደግሞ ባህሬን፣ ኩዌት፣ ኢማራት አለላችሁ ኢንሻአላህ። አላህ Subhanahu Wa Ta'ala ይወፍቀን። ኢንሻአላህ በቅርብ ቀን የምናበስራችሁ ወደ ሀገር ቤት መላክ የምትፈልጉ ወንድሞችና እህቶች ወደ ሀገር ቤት ይህን ኪታብ መላክ እጅግ በጣም ቀለል ባለ ዋጋ እያዘጋጀንላችሁ ነው። በእውነት በእውነት የምትፈልጉ ብትዘጋጁበት ምርጥ እድል ነው፣ እንዳያልፍ። ሀገር ቤት በጣም በርካሽ ዋጋ እንድትልኩ ለሀገር ቤት ለሚላክ ለዚህ አይደል፣ እዚህ ለምትጠቀሙበት አይደለም፣ በአማና ነው። ኢንሻአላህ አላህ Subhanahu Wa Ta'ala ካገራልን እንደዛ አይነት ንያ አለን። የምትደግፉ ከሆነ ኢንሻአላህ ኢንሻአላህ ኢንሻአላህ። ጀዛኩሙላሁ ኸይረን። ነዓም። አዎ ማርዬ ምን ትላለች? አልሐምዱሊላህ እኔ ደርሶኛል። አልሐምዱሊላህ እንኳን ደስ አላችሁ። ነዓም ይሄ ኪታብ ወደ ሀገር ቤት ማስገባት አለባችሁ። ብዙ አህካሞችን ይማሩበታል። አላህ Subhanahu Wa Ta'ala አላህ ይወፍቀን፣ አላህ ይባርከን። ያ ረቢ። ይሄው አልተቀየርም፣ አልተቀየረም። መይሙና አለ አይቀየርም። ሁሉንም አይነት አቀርባለሁ ነገ ኢንሻአላህ። ኮቡን፣ ቲሸርቱን፣ ጠርሓውን፣ ምኑን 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 እናንተ የምትፈልጉትን ያዘዛችሁትን ሁሉ ኢንሻአላሁ ተዓላ አላህ ገር ያርግልኝ ያ ረቢ። ከተሳካልኝ አልሐምዱሊላህ አለ፣ ሁሉም አለ አልሐምዱሊላህ። በየከተሞቹም አለላችሁ ውሰዱ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።